ሰላም ሰላም፣ እንዴት ናችሁ? ዛሬም በድጋሚ ተመልሼ መጥቻለሁ። እንዴት ናችሁ? ሰላም ናችሁልኝ? አለው እኔ ክብሩ ይስፋ። ክረምቱ እንዴት እያደረጋችሁ ነው? ብርዱ ምናምን እንዴት ይዟችኋል? እያንዘፈዘፋችሁ ነው? እኔን እያንዘፈዘፈኝ ነው፣ አልቻልኩትም። በተለይ ጠዋት ጠዋት የምትዘንቧ ዝናብ በቃ አልቻልኳትም፣ ከብዳኛለች። ብቻ ክረምቱ በሰላም እንደሚያልቅ ትልቅ ተስፋ አለኝ። ዛሬም እንደተለመደው social media ላይ አነጋጋሪና ምርጥ ያልናቸውን አዳዲስ ፈታ ያደርጋችኋል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከቪዲዮ ጋር ዘና ፈታ እንደምትሉ እርግጠኛ ነኝ። በመጀመሪያም ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ወደ ቪዲዮ። ማዘር አኩቺት ይላል። እስቲ።
እኔ አኩቻሌ ማንንም አይሰማም እናቱ።
ኧረ እች ማዘሩ መሆን አለበት ያኩቻ እናት። እኔ አኩቻ ነኝ ማንንም አልሰማም ብላለች። እንግዲህ አኩቻ እናት ተመልሰው መጥተዋል። ያው እኛ ነን ማዘር ያልናቸው እንጂ የማዘሩን አሁን አናውቅም። የልጄ አስገራሚ ልምድ part 2 ይላል። እስቲ እንዴላት።
ሰላም፣ ዛሬ ደግሞ ሌላው የልጄ በጣም አስገራሚ የሆነውን ልምድ ላሳያችሁ። ሁልጊዜ ጡጦ ሲጠባ የሚያደርገውን ነገር። ሁልጊዜ ጡጦ ሲጠባ እጁ በቃ ከዚህ አያልፍም።
አይ ልጅ ሆኖስ normal ነው፣ ያው አድጎ እንዳይለምድበት እንጂ ያው አድጎ ከለመደበት ይሄ ነገር በጣም ከባድ ነው። አያዛልቅም። እንዴ ነው ስታስቡት አድጎ ለምዶበት በዚሁ ከቀጠለ ይሄ ብዙ ልጆችን ይፈለፍላል።
ሲያጌጡ ይመላለጡ በእንግሊዝኛ ምንድን ነው?
You are beautiful ሰይፉ ፋንታሁን።
ወይ ወይ መላጣው ሰይፉ።
ጥርስ የሌለው ውሻ ዝም ብሎ ይጮሃል። በእንግሊዝኛ በልልኝ እስኪ።
No dental dog every time yawning። የቆጡን አወርድ ብላ የብብቷን ጣለች በእንግሊዝኛ?
Downloading floor, dropping shoulder።
ይሄ በጣም ቅኔ ነው። ከባድ ከባድ እንግሊዝኛ ናቸው። እኔ ራሱ ለመሸምደድ የምችላቸው እንግሊዝኞች አይደሉም። ኧረ እስቲ እንደዚህ አይነት በጣም በቃ ፈታ ፈታ ያሉ እንግዲህ አሁን ለምሳሌ እስቲ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ በቃ ፈታ አድርጎ አስቂ የጻፈ ሰው እኔ ሽልማት እሸልማለሁ። Comment ላይ ይጻፍ። በቃ ብዙ like ያገኘ እኔ ሽልማት እሸልማለሁ። ይሄ promise ነው፣ የምሬ ነው።
አንድ ነገር ልንገራችሁ፣ በህይወታችሁ ማለት ነው የሚቆጫችሁ ነገር እንዳታደርጉ። ምንም ነገር ስታደርጉ እያሰባችሁ አድርጉ። በተለይ በተለይ ሽንኩርት እንዳትልጡ ሽንኩርት።
ኧረ ሰራችን እንዴ! ሽንኩርት ስትልጡ ሴቶችም ያለቅሳሉ እንዴ? እኔ ወንዶች ብቻ የሚያለቅሱ ነበር የሚመስለኝ። አይታችኋታል። ንፍጣውን ላቆ ወርዷል። በቃ የትም የለችም። በህይወታችሁ ማንኛውንም ውሳኔ ዝም ብላችሁ እንዳትወስኑ ብላለች። ምክር ነው።
እንዴ!
መኪናዋ በጣም ታምራለች።
እ ጂፕ እኔም እኮ ገዛው። እንዴ ጂፕ ያው ይኸው ላሳይሽ። አሁን እኮ ነው የገዛሁት። ይኸው።
ኧረ አይ ለነገሩ brand ነው የእቃው አይነት ነው እንጂ እሱም ጂፕ ነው የገዛው። ሰው ባለው ነው የሚሸረው። ምን ሆነ ነው እንዴ? ጂፕ ካልሲ ሌላም ማርሴዲስ ምናምን ካለ ፈልጉልኝ። እኔም መግዛቴ አይቀርም። መርሴዲስ ጫማ ካለ እንደውም ፈልጉልኝ፣ እገዛለሁ።
እኚህ ሰውዬ በጣም ነው ፈታ የሚያደርጉኝ። በጣም ብዙ ቀልዳቸው ነው የሚያስቀኝ። እናንተም እንደሚመቻችሁ እርግጠኛ ነኝ። እስቲ እዩዋቸው።
እኔ የምልሽ የቆቅ መረቅ።
ወይ father።
ያበደ ስራ ፈጠርኩልሽ።
ምንድን ነው?
ለምን ግንባርሽ ላይ አንግል አሰርተሽ ለፌዴሬሽኑ አታከራዩ? ከዛ በኋላ እኮ ቁጭ ብሎ መብላት ነው። ቻው ቸልሲ።
ኧረ ተው father፣ አትጫወትብኝ።
ለልምምድ ከሆነ ወይን ያለልሽ ሀሳብ አይግባሽ።
ኧረ እንደውም የአዲስ አበባ ስቴዲየም ትንሽ ጡረታ ወጥቷል። እውነት ነው ያገለግላል። የኔንም ከፈለጋችሁ ገጥመን የአንዱን ጎል እሱ የአንዱን angle እሱ ላይ የአንዱን angle እኔ ላይ አድርገን በቃ ምርጥ ስቴዲየም ነው የሚወጣው። እንደዚህ በግንባራችን ካልቀለደ ደግሞ በቃ ሰው አይለቀንም። በዚህ አይነት ማርዜል የስራሽን ይስጥሽ ይላል። እስቲ ይሄ ልጅ በጣም ነው በነገራችን ላይ ፈታ የሚያደርገኝ ብዙ ስራዎቹ። ባለፈውም የሆነ ቪዲዮ አሳይቻችኋለሁ እና ከባድ ልጅ ነው በጣም ሾርኔው ከባድ ነው። የዚችማ ይለያል። አይ ይቺማ ተለቅልቀዋለች። ጭራሽ ስዕል ደብተር ነው የመሰለችው። አንዳንድ ሰዎች ግን ሜካፕ ባይሰሩስ ወይ በተሰሩም በልካቸው እንደዚህ ሰው ስዕል ደብተር እስኪመስል ድረስ እንደዚህ ተቀባብቶ መውጣት ለባሎቻችሁም ጥሩ አይደለም። ብትጠፋፉስ በኋላ ሜካፑ ከተነሳ በኋላ ምናምን እንዴ አንቺ የኔ ሚስት ነሽ በይ ውጪልኝ ከዚህ ምናምን የሰርግ ማግስት ማለት ነው። አስቡት፣ ከሻወር በኋላ ምናምን ከባድ ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ዘና ፈታ እንዳላችሁ እርግጠኛ ነኝ። እንግዲህ መልካም ክረምት ይሁንላችሁ ብያለሁ። የጠየኳችሁን ጥያቄ እንዳትረሱት፣ ያው comment ላይ ጻፉልኝ። ሽልማት እሸልማለሁ። በጥቂቱም ይሁን በትልቁ ብቻ እሸልማለሁ። ሽልማት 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 አይናቅም። Subscribe ማድረጋችሁን እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።